የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከነ አቶ ጌታቸው ረዳ ጋር በተካረረ ክፍፍል ውስጥ ከሚገኙት ከዶክተር ደብረጽዮን ገብረ ሚካኤል ጋር ተወያየ። ከውይይቱ በኋላ በመቀሌ ቅርንጫፍ ጽህፈት ቤቱን መክፈቱን ያስታወቀው ኢህአፓ እንደ አንድ አገራዊ ፓርቲ ትግራይ ክልል ውስጥ ይፋዊ ድርጅታዊ እንቅስቃሴ መጀመሩንም ባወጣው መግለጫ አስታውቋል። ኢህአፓ ህብረ ብሔራዊ ኢህአፓ ዛሬም የትግራይም ጭምር ነው ሲል ባወጣው መግለጫ በትግራይ ክልል ውስጥ እንደ አንድ አገራዊ ፓርቲ መከሰቱ እንደ ህጋዊና በሰላማዊ መንገድ የሚንቀሳቀስ አገራዊ ፓርቲ ስራውን ለመጀመር መቻሉ ለመላው ኢትዮጵያውያን እንደ አንድ ትልቅ ተስፋ የሚቆጠር ነው ብሏል። ዛሬም ያንኑ ህብረ ብሔራዊ ማንነቱንና ኢትዮጵያዊ እሴቶቹን ጠብቆ እያበበና በመላው ኢትዮጵያ እየተስፋፋ ነው ሲልም ነው ፓርቲው የገለጸው። መላው ኢትዮጵያውያን ደጋፊዎችን የምስራች እንላለን ያለው ፓርቲው ለመላው የኢትዮጵያ ህዝብና ለትግራይ ህዝብ ጭምር ዛሬም ፍቅሩና አክብሮቱ እንዳለ ስለመሆኑም አስታውቋል። አባላቱ በትግራይ ክልል ከሚንቀሳቀሱ ሌሎች የፖለቲካ ድርጅቶች ጋርም መልካም ግንኙነትን በመፍጠር ለመስራት እየተንቀሳቀሱ እንደሚገኙ ያስታወቀው ኢህአፓ አብረው መስራት ለሚፈልጉና ከኢህአፓ ምስረታ ጀምሮ ትልቅ ሚና ነበራቸው ላላቸው የትግራይ ወጣቶች ተቀላቀሉኝ ሲልም ጥሪ አቅርቧል። ኢህአፓ አገር አቀፍ ፓርቲ እንደመሆኑ መጠን በተለያዩ የአገሪቱ ክልሎች ተደራሽነቱን ለማስፋትና ለመንቀሳቀስ ጠንክሮ እየሰራ ነው ያሉት የፓርቲው ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት ከመስከረም 13 ቀን 2017 ዓ.ም ወዲህ በመቀሌ ቢሮ ከፍተን በትግራይ ሙሉ እንቅስቃሴ ማድረግ ጀምረናል ብለዋል። በክልሉ የኢህአፓ አስተባባሪና መሪ አቶ ጊደና መድህንን ጨምሮ ሌሎች የፓርቲው አመራሮች በመቀሌ ከተማ በዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት ቡድን ጋር ስምምነት ካደረጉ በኋላ ቅርንጫፍ ጽህፈት ቤቱ መከፈቱንም ነው ተቀዳሚ ምክትል ሊቀመንበሩ ለሪፖርተር የተናገሩት። ውይይቱ በዋናነት በክልሉ ውስጥ ያለውን የፖለቲካ አለመረጋጋት ከግንዛቤ ውስጥ በማስገባት አላስፈላጊ ክፍተቶችን ላለመፍጠር ታስቦ የተደረገ እንደሆነም ገልጸዋል። ኢህአፓ አስፈላጊውን ትብብር እንዲያገኝ ምርጫ ቦርድ ለክልሉ በደብዳቤ አስታውቆ ነበርም ነው ያሉት። ፓርቲያቸውና የልዑካን ቡድኑ በክልሉ ውስጥ ከሚንቀሳቀሱ ሌሎች የፖለቲካ ፓርቲዎች ጋር መመካከሩንም ጠቅሰው አብሮ ለመስራት ከስምምነት ላይ ተደርሷልም ተብሏል። ፓርቲያችን ከህወሓት ባገኘው ይሁንታ መሰረት በመካከላቸው የነበረውን የፖለቲካ ልዩነት ወደ ጎን በማለትና አብሮ ለመስራት በመስማማት በመቀሌ ከተማ ቢሮ ከፍቶ የፖለቲካ ስራውን በይፋ ጀምሯል ሲሉም ነው መጋቢ አብርሃም ያስቀመጡት። ተፈጥረው የነበሩ ፖለቲካዊ መቃቃሮች ተፈተው በክልሉ ውስጥ እንደ አንድ አገር አቀፍ ፓርቲ በነጻነት ለመንቀሳቀስ የሚያስችለንን እውቅና አግኝተናል ሲሉም አክለዋል። ፓርቲያቸው ከህወሓት አስቀድሞ ደብዳቤ የጻፈው በአቶ ጌታቸው ረዳ ለሚመራው የክልሉ ጊዜያዊ አስተዳደር እንደነበር የገለጹት ተቀዳሚ ምክትል ሊቀመንበሩ በክልሉ ባለው አሁናዊ የፖለቲካ አለመረጋጋት ምክንያት በስፋት ለመወያየት አልቻልንም ብለዋል። ቀጣይ ቀጠሮ መያዙንም በመጠቆም ኢህአፓ በመቀሌ ከተማ የመጀመሪያ ቅርንጫፉንና ዋና ጽህፈት ቤቱን ቢከፍትም በቀጣይ በአዲግራትና በአክሱም ከተሞች ተጨማሪ ጽህፈት ቤቶችን ለመክፈት በዝግጅት ላይ እንደሆነ የገለጹት ተቀዳሚ ምክትል ሊቀመንበሩ ከትግራይ ክልል በተጨማሪ በቅርቡ በጋምቤላ ክልል ቅርንጫፍ ጽህፈት ቤት እንከፍታለን ብለዋል።